በአድዋ የኤርትራ ወታደሮች በከፈቱት ተኩስ ነዋሪዎች መገደላቸው ተገለጸ። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ የኤርትራ ጦር ቦታውን ለቆ እንዲወጣ ከኤርትራ መንግስት ጋር መስማማታቸውንና እንቅስቃሴዎችም እንደተጀመሩ ከተናገሩ በኋላ ይህ ጉዳይ መሰማቱ ብዙዎችን እያነጋገረ ነው። በዝርዝር የምንመለከተው ጉዳይ ነው። ሱዳን 61 እስረኞችን ለኢትዮጵያ መንግስት አሳልፋ ሰጠች። እስረኞቹን ያስረከበውና ድንበር ጥሶ የገባው የሱዳን ሰራዊት ለድንበሩ የእጅ መንሻ አስመስሎበታል። ጉዳዩን በዝርዝር ትሰሙታላችሁ። ሱዳን ከያዘችው ግዛቶች እንድትወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ስትል ኢትዮጵያ ጥሪ አቀረበች። ልበ ደንዳናው ጀነራል አልቡርሃን ግን ጆሮአቸውን የዝሆን እንዳደረጉ ነው። በቆይታችን ያገኙታል። ኢትዮጵያ ከምትመካባቸው ምርቶቿ አንዱ የሆነው ልዩ ጣዕም ያላቸው የኢትዮጵያ ቡናዎች ከፍተኛ አደጋ እንደተጋረጠባቸው አንድ ዓለም አቀፍ ጥናት አሳሰበ። ምንድነው የሚለውን የምንነግራችሁ ይሆናል። በአማራ ክልል የተፈናቃዮች ቁጥር እያሻቀበ መምጣቱ ተነገረ። ይግባኝ ሰሚ ችሎት በእነ ጀዋርና በእነ እስክንድር ይግባኝ ክርክር በፕላዝማ መበላሸት ምክንያት ተለዋጭ ቀጠሮ ሰጠ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችንም በዝርዝር የምትሰሙበት የሚያዝያ 6 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣን የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በቀላሉ የሚደርሶት ይሆናል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ሱዳን 61 እስረኞችን ለኢትዮጵያ መንግስት አሳልፋ ሰጠች። የሱዳን ጦር ባሳለፍነው ሰኞ በቁጥጥር ስር አውያቸዋለሁ ያላቸውን 61 ኢትዮጵያውያን አሳልፎ መስጠቱን ገልጿል። የሱዳን የመከላከያ ሰራዊት በአልቃዳሪፍ አቅራቢያ በምትገኘው የካላባት ድንበር ማቋረጫ 61 እስረኞችን ለኢትዮጵያ መንግስት አስረክቧል ብሏል ሰራዊቱ። መግለጫው አክሎም የሁለቱም ወገኖች ተወካዮች በተገኙበት ነው ርክክቡ የተደረገው መባሉን ሚድል ኢስት ሞኒተር ዘግቦታል። እስረኞቹ ስለመመለሳቸው የኢትዮጵያም ሆነ የሱዳን መንግስት እስካሁን ያሉት ነገር ባይኖርም ባሳለፍነው ሰኞ ሱዳን 61 ኢትዮጵያውያንን በደህንነት ስጋት ጋር በተያያዘ ይዣቸዋለሁ ማለቷን ሱዳን ትሪቡን አስነብቦ እንደነበር ይታወሳል። ካርቱም በኃይል ከያዘቻቸው የኢትዮጵያ ግዛቶች ወታደሮቿን እንድታስወጣ ኢትዮጵያ ደጋግማ እየጠየቀች ትገኛለች። ኢትዮጵያ ሱዳን ከያዘቻቸው ግዛቶች ወታደሮቿን እንድታስወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጥሪ ማቅረቧም የሚታወቅ ነው። ካርቱም አሁንም ድረስ ጉዳዩን እያስተባበለች ትገኛለች። በአድዋ የኤርትራ ወታደሮች በከፈቱት ተኩስ ነዋሪዎች መገደላቸው ተገለጸ። በአድዋ ከተማ ሚያዝያ 4 ቀን 2013 ዓ.ም ሰኞ ረፋድ አካባቢ የኤርትራ ወታደሮች በከፈቱት ተኩስ ነዋሪዎች እንደተገደሉና እንደቆሰሉ ተገለጸ። በትግራይ ጊዜያዊ አስተዳደር የአክሱምና የማዕከላዊ ዞን ጸጥታ ጽሕፈት ቤት ኃላፊ እንዳሉት ተኩሱ በኤርትራ ወታደሮች መከፈቱን ለቢቢሲ አረጋግጠው በዚህም ሳቢያ ቢያንስ አንድ ሰው እንደሞተ ሲገልጹ፣ ነዋሪዎች ግን በተኩሱ 8 ሰዎች መሞታቸውን ተናግረዋል። ስሙ እንዳይገለጽ የጠየቀው የአክሱም ሆስፒታል ዶክተር ከትናንት ረፋድ ጀምሮ እስከ ከሰዓት በኋላ ድረስ 20 የቆሰሉ ሰዎች ከአድዋ እንደመጡ ተናግሯል። ዓለም አቀፉ ድንበር የለሽ የሐኪሞች ማህበር MSF እንዳለውም ጉዳት የደረሰባቸው ሰዎችን ከአድዋ ሆስፒታል እንዳመጣቸው የሚናገረው ይህ ዶክተር ሁለት ሴቶች የሚገኙባቸው 20 ጉዳት የደረሰባቸው ሰዎች እያከምን ነው ብሏል። MSF በበኩሉ ትናንት በትዊተር እንደገለጸው ሰኞ ዕለት 18 ጉዳት የደረሰባቸው ሰዎች ወደ አድዋ ኪዳነ ምሕረት ሆስፒታል እንደመጡና እርዳታ እንደተደረገላቸው በመጥቀስ 11 ከባድ ጉዳት የደረሰባቸው ሰዎች ለከፍተኛ ሕክምና ወደ አክሱም ሆስፒታል ተልከዋል ብሏል። ወታደሮቹ ጥቃት በደረሰባቸው ሰዎች ላይ መተኮሳቸውን ነግረውኛል ብሏል። የአካል ጉዳት ከደረሰባቸው ስድስቱ ከፍተኛ ጉዳት ስለደረሰባቸው በጽኑ የሕክምና ክትትል ውስጥ ሲሆኑ ከእነዚህ አንዷ ሴት እንደሆነች ቢቢሲ ያነጋገረው ሐኪም ገልጿል። የሕክምና ባለሙያው እንደሚለው አንዳንዶቹ ሆዳቸው ላይ፣ የተቀሩት ደግሞ በተለያየ ሰውነት ክፍላቸው ላይ ጉዳት ደርሶባቸዋል። እነዚህ በሀያዎቹ መጀመሪያ የዕድሜ ክልል የሚገኙ ሲሆን አንድ በስልሳዎቹ የሚገኝ ግለሰብ እንደሆነ ለማወቅ ችሏል። ጥቃቱ በአድዋ መናኸሪያ በመባል በሚታወቀው አካባቢ እንደሆነ ያረጋገጡት በትግራይ ጊዜያዊ አስተዳደር የአክሱምና የማዕከላዊ ዞን ጸጥታ ጽሕፈት ቤት ኃላፊ አቶ አስገዶም ስዩም በመኪና ተጭነው ሲሄዱ የነበሩት የኤርትራ ወታደሮች አንድ የባጃጅ አሽከርካሪ መንገድ ዘጋብን በሚል ጥቃት እንደፈጸሙ ተናግረዋል። ባለባጃጁ ጉዳት ደርሶበታል፣ አንድ ሰው እንደሞተም መረጃ ደርሶኛል፣ ሌሎችም አምስት ሰዎች ደግሞ ተመተው አክሱም ሪፈራል ሆስፒታል ይገኛሉ ብለዋል። በተጨማሪም የአክሱም ሕዝብ ሲሮጥ ነው የዋለው። የኤርትራ ወታደሮች ያገኙትን ሰው እየገደሉ እየመጡ ነው የሚል ስልክ ወደ አክሱም ተደወለ። ህዝቡም ንብረቱን ትቶ የከፈተውን ሱቅ ሳይዘጋ ሸሸ ሲሉ አቶ አስገዶም ለቢቢሲ ተናግረዋል። በዚህ ጉዳይ ላይ የኤርትራ መንግስት የሰጠው ማብራሪያ የለም። ባሳለፍነው ሳምንት ግን የኢትዮጵያን ድንበር ተሻግረው የገቡት የኤርትራ ወታደሮች መውጣት እንደጀመሩ የኢትዮጵያ መንግስት ገልጾ ነበር። ቢቢሲ ያነጋገራቸው ተጠቂዎችና ነዋሪዎች እንደሚሉት የኤርትራ ወታደር ልብስ የለበሱ ታጣቂዎች ጥቃት እንደፈጸሙ ነው። የአካል ጉዳት ደርሶበት አክሱም ሆስፒታል ላይ ከሚገኙት ታካሚዎች አንዱ የሆነው በፀጉር ስራ ላይ የተሰማራው ወጣት ሰኞ ጠዋት ወደ ስራ እየሄደ ዲጋዲግ ተብሎ በሚጠራው የአውቶቡሶች መናኸሪያ መኪና ላይ ሆነው የሚተኩሱ የኤርትራ ወታደር ልብስ የለበሱ ወታደሮች በጥይት እንደመቱት ለቢቢሲ ገልጿል። ሁለት የኤርትራ ሰራዊት የጫኑ የጭነት መኪኖች አንበሳ ባንክ አካባቢ ሲደርሱ መተኮስ ጀመሩ። አጋጣሚ አጠገቤ አንድ ሱቅ ነበርና ወደዚያ ልገባ ስሮጥ ሶስት ጊዜ ተኮሱብኝ፣ ሁለቴ ከጀርባዬ አንዴ ደግሞ ሆዴ ላይ መቱኝ ሲል ተጠቂው ተናግሯል። በተመሳሳይ ቆስሎ ሆስፒታል ውስጥ የሚገኘው ሌላ ታካሚ አምስት ጥይት እንደተተኮሰበት በመግለጽ አንድ አንገቴ አካባቢ፣ ሶስት ከጀርባዬ፣ አንድ ደግሞ እጄን መጥቶኛል ብሏል። ሰኞ ዕለት ጥቃቱ ሲፈጸም አካባቢው ላይ ማን ነበር ብሎ ቢቢሲ የጠየቀው ሌላ የአድዋ ከተማ ነዋሪ በበኩሉ ወታደሮቹ ወደ ከተማዋ ሲገቡ ጥቃቱ ከመፈጸሙ በፊት አድዋ ላይ ምንም አይነት ጦርነት አልነበረም ብሏል። ከሰሞኑ የኤርትራ ሰራዊትን አስመልክቶ ከምክር ቤት አባላት ለቀረበላቸው ጥያቄዎች መልስና ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ግጭት ጋር ተያይዞ በተደጋጋሚ ሲነሳ ለነበረው የኤርትራ ሰራዊት ተሳትፎ ምላሽ ሰጥተዋል። በዚህም የኤርትራ ሰራዊት በድንበር አካባቢ የደህንነት ስጋት እንዳለበት ገልጾ በዚያው አካባቢ ሰራዊቱ እንዳለ ያስረዱት ጠቅላይ ሚኒስትር አብይ አህመድ ለዚህም ምክንያቱ በኢትዮጵያ ሰራዊት ላይ በህወሓት የተፈጸመው ጥቃት እንደሆነ ተናግረው ነበር። በዚሁ ወቅት በተጨማሪ ትግራይ ውስጥ የሰብአዊ መብት ጥሰትና በደሎች መፈጸማቸውን የሚያመላክቱ መረጃዎች መኖራቸውን ጠቅሰው መንግስታቸው የድርጊቱ ፈጻሚዎች ላይ እርምጃ ይወስዳል ብለዋል። እኛ ወታደሩን የላክነው ወንጀለኞችን እንዲቆጣጠር እንጂ እንዲደፍር አይደለም። በዚህ ወንጀል የተሰማራ ወታደር ካለ በህግ ተጠያቂ ይደረጋል ማለታቸው የሚታወስ ነው። በፌዴራል መንግስቱና የትግራይ ክልልን ሲያስተዳድር በነበረው ህወሓት መካከል ለረጅም ጊዜ የዘለቀው መቃቃርና አለመግባባት ተካሮ የህወሓት ኃይሎች የሰሜን እዝ ላይ ጥቃት ፈጽመዋል በማለት ጠቅላይ ሚኒስትር አብይ አህመድ የፌዴራሉን ጦር ወደ ትግራይ ማዝመታቸው ይታወሳል። በትግራይ ክልል ውስጥ በተካሄደው ወታደራዊ ግጭት ሳቢያ ምን ያህል ሰዎች እንደሞቱ የሚታወቅ ነገር ባይኖርም አሃዙ በበርካታ ሺዎች ሊሆን እንደሚችል የበጎ አድራጎት ድርጅት ይናገራሉ ብሏል ቢቢሲ። ከዚህ ባሻገርም በግጭቱ ውስጥ ተሳታፊ በሆኑ ኃይሎች ግድያዎች፣ ጾታዊ ጥቃት፣ የሰብአዊ መብት ጥሰቶች፣ ዘረፋና የንብረት ውድመቶች መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተለያዩ ዓለም አቀፍ ተቋማት ባወጧቸው ሪፖርቶች ላይ አመላክተዋል። በተጨማሪም የትግራይ ጊዜያዊ አስተዳደር እንዳለው በግጭቱ ሳቢያ ከ2 ሚሊዮን ሰዎች በላይ ለመፈናቀል የተዳረጉ ሲሆን ከ4 ሚሊዮን በላይ የሚሆኑት ደግሞ የሰብአዊ እርዳታ ድጋፍ የሚያስፈልጋቸው ናቸው ሲል አስታውሶ የዘገበው ቢቢሲ ነው። ይግባኝ ሰሚ ችሎት በእነ ጀዋርና በእነ እስክንድር ይግባኝ ክርክር በፕላዝማ መበላሸት ምክንያት ተለዋጭ ቀጠሮ ሰጠ። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በእነ ጀዋር መሐመድና በእነ እስክንድር ነጋ ይግባኝ ክርክር በፕላዝማ መበላሸት ምክንያት ተለዋጭ ቀጠሮ ሰጠ። ፍርድ ቤቱ በእነ ጀዋር መሐመድ ላይ የምስክር መስማት ሂደት የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ባሳለፍነው ሳምንት የምስክር የመስማት ሂደቱ በግልጽ ችሎት እንዲሆን የሰጠውን ብይን ተከትሎ አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በማለቱ ዛሬ ተሰይሞ የነበረ ቢሆንም ፕላዝማው ባለመስራቱ ምክንያት ተለዋጭ ቀጠሮ ሰጥቷል። በተመሳሳይ በእነ እስክንድር ነጋ የምስክር የመስማት ሂደት ላይ በይግባኙ ክርክር ለማድረግ የተሰየመ ቢሆንም በተመሳሳይ ለሁለቱም ለሚያዝያ 15 ተለዋጭ ቀጠሮ ሰጥቷል። ሆኖም በሁለቱም መዝገቦች በኩል ተከሳሾች የሚያነሱት መከራከሪያ ነጥብ ስላለ በአካል ተገኝተው ጉዳያቸው ይታይ ሲሉ ጥያቄ ያቀረቡ ቢሆንም ይግባኝ ሰሚ ችሎቱ ክርክር ማድረግ የሚቻለው ባሉበት ማረሚያ ቤት ሆነው በፕላዝማ ነው ሲል ምላሽ ሰጥቷል። በሌላ በኩል እነ ስብሐት ነጋ ያቀረቡት በዝግ ችሎት ምስክር ሊሰማ አይገባም የሚል ይግባኝ በፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ክርክር ተደርጎበታል። በዚህ መሰረትም አቃቤ ሕግ ቀርቦ በምስክር ጥበቃ አዋጅ 699/2003 መሰረት ጥበቃ እንደተደረገላቸው ለምስክሮቹ ደህንነት ሲባልም በዝግ ችሎት መደረጉ ተገቢ ነው ሲል መከራከሪያ ነጥብ አንስቷል። የስብሐት ነጋ ጠበቆች በበኩላቸው በዝግ ችሎት መሆኑ ተገቢነት የለውም በሚል ተከራክረዋል። ግራ ቀኙን ያደመጠው ችሎት ብይን ለመስጠት ለሚያዝያ 12 ቀን ተለዋጭ ቀጠሮ ሰጥቷል።
ሱዳን ከያዘችው ግዛቶች እንድትወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ኢትዮጵያ ጥሪ አቀረበች። ሱዳን ከያዘቻቸው ግዛቶች ወታደሮቿን እንድታስወጣ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ኢትዮጵያ ጥሪ አቀረበች። ጥሪው የቀረበው በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ሲሆን ሱዳን በኃይል ከያዘቻቸው የኢትዮጵያ ግዛቶች ወታደሮቿን እንድታስወጣ ወደ ቀልቧም እንድትመለስ ጠይቋል። ሱዳን በትግራይ ግጭት በተነሳበት ወቅት በአካባቢው የነበረው የኢትዮጵያ ሰራዊት ለቆ መውጣቱን ተከትሎ ጥቅምት 27 ቀን 2013 ዓ.ም ግዛቶቹን መቆጣጠሯን አስታውሷል። የውጭ ጉዳይ ሚኒስቴር በትላንትናው ዕለት በትዊተር ገጹ እንዳሰፈረው ሱዳን በአሁኑ ወቅት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ሊቀመንበር ብትሆንም በአፍሪካ ቀንድ ላለው አለመረጋጋት ዋነኛ ተጠያቂ አድርጓታል። በአፍሪካ ቀንድ ያለውን ሰላምና ደህንነት አደጋ ውስጥ በመክተት ዋነኛ ተዋናይ ናት። የኢትዮጵያ ግዛቶችን ወራለች፣ ሰላማዊ ዜጎችን አፈናቅላለች፣ ዘረፋ የተፈጸመ ሲሆን ሌሎች በርካታ ግዛቶችን ለመያዝ የጦር አታሞ እየጎሰመች ነው ሲል ጠንከር ባለ ቃል ሚኒስቴሩ መልእክቱን አስተላልፏል። ሁለቱ ሀገራት የሚወዛገቡባቸውን የድንበር ግዛቶች በሰላም ለመቋጨት ኢትዮጵያ አሁንም ዝግጁ እንደሆነች አስታውቋል። አገራቱ በ1972 ውል መሰረት የህዝቦችን መፈናቀል ከሚያግደው እንዲሁም ዘለቂታዊ መፍትሄ እስኪገኝ ድረስ የድንበር ጥያቄዎች ወደ ኃይል እንዳያመሩ የሚከለክለው መግባባት መሰረት መመለስ እንደሚገባ ኢትዮጵያ ጥያቄዋን አቅርባለች። በዚህ መሰረት ሱዳን የያዘችውን ቦታ በመልቀቅ የቀድሞ ይዞታዋ እንድትመለስና ግጭታቸውን በሰላም እንዲፈታ ኢትዮጵያ አቋሟን አሳውቃለች። ከውጭ ጉዳይ ሚኒስቴር በተጨማሪም ትላንት ለሀገር ውስጥ መገናኛ ብዙሃን መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት ከፍተኛ ባለስልጣን ሌተናንት ጀነራል ባጫ ደበሌ ከሱዳን ጋር ጦርነት እንደማያስፈልግና ችግሩ በሰላማዊ መንገድ እንዲፈታ እንደሚፈለግ ጠቅሰው ነገር ግን ሰራዊታችን ዝግጁ መሆኑን አስታውቀዋል። ሱዳንና ኢትዮጵያ በተፈጥሮ ለም በሆነች ለእርሻ ተስማሚ አልፋሽቃ ድንበር አካባቢ ይገባኛል በሚል ወታደራዊ ፍጥጫ ውስጥ ከገቡ ወራት ተቆጥሯል። ሁለቱ ሀገራት ተፋጠው በሚገኙበት በዚህ የድንበር ይገባኛል ምክንያት ወደ ጦር መግባት እንደማይፈልጉ ቢገልጹም የሁለቱ ሀገራት ሰራዊት ግን በተደጋጋሚ ግጭት ውስጥ መግባታቸው ይሰማል። ሱዳን እንደ አውሮፓውያኑ አቆጣጠር በ1972 የተፈጸመው የአንግሎ ኢትዮጵያ የካርታ ላይ ምልከታ ስምምነት አልፋሽቃ የእኔ መሆኑን በእርግጠኝነት ያሳያል ስትል ትገልጻለች። አክላም በርካታ ኪሎ ሜትሮች የሚረዝመው የሁለቱ ሀገራት የድንበር አካባቢ በአግባቡ ባለመካለሉ ከ1980ዎቹ ጀምሮ የኢትዮጵያ ሚሊሻዎች ድንበሩን ዘልቀው ይገባሉ ስትል ትከሳለች። ኢትዮጵያና ሱዳን የድንበር ጉዳያቸውን ለመፍታት ከተደረጉት ሁለት የተሻለ በአጼ ኃይለሥላሴ ዘመነ መንግስት የተደረገው ውል ወይም ስምምነት እንደሆነ ይነገራል። በዚህ ስምምነትም መሰረት አገራቱ በይዞታቸው ስር ያላቸውን ግዛቶች ይዘው እንዲቆዩና የአገራቱ መንግስታትም ድንበራቸውን በተመለከተ ጥናት ተደርጎ የድንበር ጉዳይ በሰላም እንዲካለል ለማድረግ ተስማምተዋል። በጸጥታ ችግር የተነሳ በ4126 የምርጫ ጣቢያዎች የቁሳቁስ ስርጭትና የመራጮች ምዝገባ መዘግየቱን የምርጫ ቦርድ ገለጸ። የአደጋ ስጋት አመራር ኮሚሽን መረጃን መሰረት አድርጎ ለተፈናቃዮች ልዩ የምርጫ ጣቢያዎችን ለማደራጀት አጠቃላይ ዝግጅት መደረጉን የምርጫ ቦርድ አሳውቋል። ይሁን እንጂ በተፈናቃይ ጣቢያዎች እና ሌሎች ቦታዎች ምርጫ ጣቢያ ለማደራጀት ያጋጠሙ ችግሮች መኖራቸውን የሚያሳወቀው ቦርዱ ከእነዚህም አንደኛው የአደጋ ስጋት አመራር ኮሚሽን የክልል ኮሚሽነሮች በክልላቸው ያለውን የተፈናቃይ ቁጥርና ተያያዥ መረጃ በተመለከተ ለቀረበላቸው ጥያቄ አብዛኛው የተሟላ ምላሽ አለመስጠታቸው መሆኑን አንስቷል። የተሟላ ምላሽ ያቀረበው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮሚሽን ብቻ እንደሆነም ነው የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የገለጹት። የተፈናቃዮችን ቁጥር፣ የካምፖችን ብዛት፣ የካምፖችን ልዩ ተጠሪና ወዘተ በተመለከተ አንዳንድ ክልሎች የቃል ምላሽ የሰጡ ሲሆን በጽሁፍ አስፈላጊ መረጃዎች ያሟላ ክልል እንደሌለም ወይዘሮ ብርቱካን ገልጸዋል። በጸጥታ ስጋትና የመረጃ መዘግየት የተነሳ የመራጮች የምዝገባ ቁሳቁሶች ስርጭት በአንዳንድ አካባቢዎቻቸው የዘገየባቸው ክልሎች አሉ። እነዚህም አንደኛ ኦሮሚያ ክልል፣ ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ክልሉ ስለ ቀበሌዎቹ ጸጥታ የሰጠው መረጃ ዘግይቶ የደረሰ በመሆኑና መረጃዎቹም ከደረሱ በኋላ መጣራት ስለነበረባቸው የዘገየ። ሁለተኛ ቤኒሻንጉል ጉሙዝ ክልል መተከል ዞንና ከማሺ ዞን በከፊል። ሶስተኛ አማራ ክልል ኦሮሚያ ልዩ ዞን ሰሜን ሸዋ ጨፍሮ ቤት፣ ሸዋሮቢት፣ ማጀቴ፣ ኤፌሶን፣ አርጎባ፣ ዋግምራ በትግራይ ክልል የሚዋሰኑ 27 የምርጫ ጣቢያዎች። አራተኛ ደቡብ ብሔር ብሔረሰብና ሕዝቦች ክልል ጉራ ፈርዳ በአራት ቀበሌዎች፣ ሱርማ፣ ዘልማም ግጭቶችን ተከትሎ የምርጫ ተግባር መቀጠል መቻሉን የሚገልጽ መረጃ ባለመኖሩ በአጠቃላይ በጸጥታ ችግር የተነሳ የዘገዩ የምርጫ ጣቢያዎች ቁጥር 4126 ነው ተብሏል። የመረጃ ክፍተት፣ የጸጥታ መረጃ clearance አለመኖር፣ የምርጫ ጣቢያዎች ጥበቃ ላይ ከፍተኛ ክፍተት መኖር ከምርጫ ጸጥታ ጋር በተያያዙ እንደ ዋና ችግር የተጠቀሱ ጉዳዮች ናቸው።
በአማራ ክልል የተፈናቃዮች ቁጥር እያሻቀበ መምጣቱ ተነገረ። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን እንዳለው ከተለያዩ የሀገሪቱ ክፍሎች በተለይም ከኦሮሚያና ከቤኒሻንጉል ክልል ተፈናቅለው ወደ ክልሉ የሚመጡ ተፈናቃዮች ቁጥር በየጊዜው በእጅጉ እየጨመረ ነው ብሏል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር የሆኑት አቶ ዘላለም ልጃለም ለኢትዮ ኤፍኤም እንዳሳወቁት በአሁኑ ሰዓት በክልሉ 495 ሺህ የሚሆኑ ተፈናቃዮች ይገኛሉ ብለዋል። እነዚህ ተፈናቃዮች በአብዛኛው ኦሮሚያና ቤኒሻንጉልን ጨምሮ ከትግራይ ክልልና ከደቡብ ክልል በተለያዩ ምክንያቶች የተፈናቀሉ መሆናቸውን ነግረዋል። አብዛኛው ተፈናቃይ ማህበረሰብ ውስጥ አብሮ ይገኛል ያሉት ኮሚሽነር ዘላለም በተጨማሪም ቻግኒ፣ ሰሜን ወሎ፣ ደቡብ ወሎና ጎንደር በሚገኙ መጠለያ ጣቢያዎች ተጠልለው እንደሚገኙም ተናግረዋል። እነዚህን ተፈናቃዮች የሚደግፍ የተለያዩ ስራዎች እየተሰሩ ቢሆንም በማንነታቸው ምክንያት ከቀያቸው ቤት ንብረታቸውን ጥለው የመጡ ዜጎች ወደ ቀድሞ ቀያቸው መመለስ እንዳለባቸው ክልሉ እንደሚያምን ነው የተናገሩት። በተለይም ወደ ቀድሞ ቀያቸው እንዲመለሱ የማድረጉ ስራ መንግስትና በተለይም የመጡበት ክልል ከፍተኛ ኃላፊነት ሊወስድና መልክ ማስያዝ እንዳለበትም አስታውቀዋል። በመጨረሻም ልዩ ጣዕም ያላቸው የኢትዮጵያ ቡናዎች በአየር ንብረት ለውጥ ምክንያት ጣዕማቸውንና ጥራታቸውን ሊቀንስ ይችላል ሲል ዓለም አቀፍ ጥናት አመላከተ። ልዩ ጣዕም ያለው የኢትዮጵያ ቡና በአየር ንብረት ለውጥ ምክንያት ጣዕሙ ሊቀንስና ሊቀየር እንደሚችል አንድ ዓለም አቀፍ ጥናት አመላከተ። በአየር ንብረት ለውጥ ምክንያት ወደፊት ኢትዮጵያ የተለየ ጣዕም ካለው ቡናዋ ይልቅ ጣዕሙ የማይወደድ ቡና ልታመርት ትችላለች ብሏል። ፖትስዳም ኢንስቲትዩት ለአየር ንብረት ተጽዕኖ ጥናት በኢትዮጵያ የቡና ምርት ላይ የአየር ንብረት ለውጥ የሚኖረውን ተጽዕኖ በተመለከተ ጥናት አካሂዷል። የአየር ንብረት ለውጥ በኢትዮጵያ የቡና ምርት ላይ የሚቃረኑ ተጽዕኖዎች እንዳሉት የሚገልጹት የጥናት ቡድኑ አባል አቤል ቼሙር አማካይ ጣዕም ያለው የኢትዮጵያ ቡና መጠን እስከ ፈረንጆቹ 2090 ድረስ እድገት ሊያሳይ እንደሚችል ገልጸዋል። በሌላ በኩል የአየር ንብረት ለውጥ በዚህ ከቀጠለ ከፍተኛ ጥራት ያላቸው የኢትዮጵያ ቡና ጥራታቸው እንደሚቀንስ የጥናት ቡድኑ አባል አቤል ቼሙር ተናግረዋል። ይህ ስጋት ለቡና አፍቃሪዎች ብቻ ሳይሆን በአካባቢዎቹ ከቡና ሀብት ለሚፈጥሩትም ነው ብለዋል። ተመራማሪዎቹ በተለያዩ ቢሆኖች 19 የአየር ንብረት ለውጥ አይነቶች ልዩ ጣዕም ባላቸው የኢትዮጵያ ቡናዎች ላይ የሚኖራቸውን ተጽዕኖ ገምግመዋል። ከዚህም ውስጥ የሙቀት መጨመር፣ ዓመታዊ የዝናብ መጠንና ወቅታዊነት እንደሚጠቀሱ ነው ኢሲያ ኒውስ ኢንተርናሽናል በዘገባው ላይ ያሰፈረው። በዚህ ጥናት ቢሆኖች መሰረት በተለይ የይርጋ ጨፌ ቡና በ21ኛው ክፍለ ዘመን መጨረሻ ልዩ ጣዕሙን ከፍ ባለ መጠን ሊያጣ እንደሚችል ተጠቁሟል። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።